ይኸውልህ፣ እነሱ ወደኛ እንዳይመጡ እኛ ወደ እነሱ እንዳንሄድ የሚከለክል የተፈጥሮ ሕግ አለ። ይሄ እኮ ቀላል እኮ ነው። ስለዚህ ማርያምን ነይ ብትላት አትመጣልህም። ስጋዋ በመቃብር ነው፣ ነፍሷ በእግዚአብሔር ዘንድ ነው። አዮ፣ ይሄን ደግሞ በእግዚአብሔር ቃል ደግሞ ሲናረጋግጥ የእግዚአብሔር ቃል ምን ይላል? የእግዚአብሔር ቃል ምን ይላል የሚለውን እናረጋግጥ። የሉቃስ ወንጌል ምዕራፍ 15 ላይ 16 ላይ እንሂድና እናንብብ። ሉቃስ ጌታ የሰጠው ምሳሌ ላይ እሺ፣ ይሄ የባለጠጋውና የደሃውን ሰው ታሪክ ከቁጥር 19 ጀምሮ፣ የሉቃስ ወንጌል ምዕራፍ 16 ከቁጥር 19 ጀምሮ ታሪኩ ተጽፏል። እኔ የምፈልገው ቃል ቁጥር 26ን አውጡልኝ። ከዚህም ሁሉ ጋር ከዚህ ወደ እናንተ ሊያልፉ የሚፈልጉ እንዳይችሉ፣ ወዲያ ያሉ ደግሞ ወደኛ እንዳይሻገሩ በእኛና በእናንተ መካከል ታላቅ ገደል አለ። እንኳን አይደለም በምድርና በመንፈሳዊው ዓለም ያሉ ሰዎች ይቅርና በገነትና በሲኦል መካከል ያለው እንደዚህ ምሳሌ እንደ ጌታ ትምህርት መሰረት የለም። በቃ ምንም አይነት way የለም። ለመገናኘት የሚያስችል ምንም አይነት way የለም። አይቻልም። አብርሃም እቅፍ ውስጥ ያ ድሃ ገብቷል። ሀብታሙ ሰው ሞቶ በሲኦል ወርዷል። ተጠምቻለሁና እባክህን አልዓዛርን ላክልኝና እጁን በውሃ ነክሮ ምላሴን ያርስልኝ ሲለው no, no, no፣ እንዲህ አይነት አሰራር የለም ነው የሚለው። You see፣ ሊያልፉ የሚፈልጉ እንዳይችሉ። So ከመንፈሳዊው ዓለም ወደ ምድርም እንደዚሁ ነው። አልፈው መምጣት እንዳይችሉ የሚከለክል ህግ አለ ማለት። Okay። ከዛ ምንድን ነው የሚለው መጨረሻ ላይ? እነርሱ ወደዚህ ስቃይ ስፍራ እንዳይመጡ ይመስክርላቸው ላከው ሲለው አብርሃም ግን ሙሴና ነቢያት አሏቸው፣ እነርሱን ይስሙ። ሙሴና ነቢያት፣ የሙሴ ህግና የነቢያት መጻሕፍት አሉ ስለ ኢየሱስ የሚመሰክሩ። አሁን በተራራው ላይ ሲመሰክሩ የነበሩት ያንን። So በክርስቶስ ኢየሱስ አምነው መምጣት ይችላሉ። ነቢያትን ህግን ካነበበ ሰው ወደ ኢየሱስ ነው የሚመራው፣ ወደ መሲሁ ነው የሚመራው። እርሱም አይደለም አብርሃም አባት ሆይ፣ ነገር ግን ከሙታን አንዱ ቢሄድላቸው ንስሐ ይገባሉ። ሙታን ተነስተው ሄደው ወንጌል እንዲሰብኩ ሙሴንና ነቢያትን የማይሰሙ ከሆነ ከሙታንም እንኳን አንድ ቢነሳ አያምኑም። እውነት ነው። አሁን ሙታን ተነስተው እኮ በጌታ ስቅለት ጊዜ እኮ ተነስተው ሄደው እኮ በከተማ ታይተዋል። አይሁድ አምነዋል? አላመኑ። በገንዘብ ኃይል የኢየሱስን ትንሣኤ ለመሸሸግ ሲሰሩ ነበር። እኛ ተኝተን ሳለ ደቀ መዛሙርቱ መጥተው ሰረቁት ብላችሁ አውሩ ተብለው በገንዘብ ኃይል የኢየሱስን ትንሣኤ ለመደበቅ አመጽ ሲሰሩ እናያለን። ስለዚህ physical ዓለም ላይ ያለ appearance አለ፣ መንፈሳዊ ዓለም ላይ ያለ appearance አለ። ማንም ሰው ይሄንን የተፈጥሮ ሕግ ሊሽር አይችልም። መላእክት መንፈሳዊያን ናቸው፣ ሲላኩ ይመጣሉ። አንተ ና ስትለው አይደለም የሚመጣው፣ ሲላክ ነው የሚመጣው። የሚልከው ማን ነው? እግዚአብሔር ነው። እግዚአብሔር ነው። ይኸው አሁን ያነበብኩላችሁ ይሄ ነው ታሪኩ። ከቁጥር 19 ጀምሮ ይናገራል ማለት ነው። ሉቃስ 16። Okay። ስለዚህ ማርያምን ነይ ብትላት አትመጣም። ተክልዬ፣ አቡዬ፣ ኡራኤል፣ ሩፋኤል፣ ራጉኤል እያልክ ና ብትል የሚመጣ ወፍ የለም። የለም፣ በቃ የለም። መጽሐፍ ቅዱስን ነው የምንነጋገር። በገዛ ራሳችሁ አይምሮ እንኳን ስታስቡት ተፈጥሮ እንኳን አያስተምራችሁም ይላል ደጋግሞ ጳውሎስ። ተፈጥሮ እንኳን ይናገራል። አሁን እንደነገርኳችሁ ምሳሌ እናት ወይን ወንድምህን አተ በቃ ደጋግመ ብትጠራው መቃብሩ ጋር ሄደ ልክፍት ይለክፍሃል እንጂ ክፉ መንፈስ ያጠናግርሃል እንጂ ከመቃብር ወጥቶ አይመጣልህ። ነውር ነው ይሄ ነውር። የሙታን ሳቢ መንፈስ ማለት ይሄ ነው። የሙታን ሳቢዎች አሰራር ማለት ይሄ ነው። እግዚአብሔር እኔ የምጸየፈው ነው፣ እንደዚህ አይነት ነገር በእናንተ ዘንድ አይገኝ ብሎ እስራኤልን የከለከለው። አዮ ደግሞ አሁን እንደው እውነት እንነጋገርና እናትህን በጣም ናፍቀ ነይ ብትላትና እውነት ብትመጣ ታምናታለህ? ከዛ በኋላ?